ፎረም 65 ፎረም 65 ፎረም 60 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው።
ሰላም አድማጮች፣ የፎረም 65 እንግዳችን የአማራ ክልል ኮሚዩኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ንጉሱ ጥላሁን ናቸው። ከአቶ ንጉሱ ጋር የአማራ ክልልን በሚመለከት መሰረታዊ ሀሳቦች ዙሪያ ቆይታ እናደርጋለን። የፎረም 65 አስተናጋጅ ያየ አበበ ነኝ። አቶ ንጉሱ አብረውን ስለተገኙ አመሰግናለሁ። ሰላም።
ሰላም ብያለሁ። እኔም ስለጋበዛችሁኝ በጣም አመሰግናለሁ።
በቅርቡ የአማራ ክልል ተወካዮች በዳያስፖራ መጥተው በክልሉ ያሉትን የኢንቨስትመንት እድሎች አስተዋውቀዋል። ይህን ማድረግ ለምን አስፈለገ? እስቲ ዓላማችሁንና ለምን እንደተነሳሳችሁ ቢገልጹልኝ።
እንግዲህ በመጀመሪያ ያው በክልሉ መንግስት ውሳኔ መሰረት የተለያዩ የዓለማችን ሀገሮች የሚኖሩ የዲያስፖራ ወገኖቻችንን በክልላችንና በሀገራችን በአጠቃላይ ወቅታዊና አገራዊ ሁኔታ እንደዚሁም ክልላዊ ሁኔታዎች ላይ ማወያየትና የጋራ መግባባት ላይ መድረስ አስፈላጊ በመሆኑ፣ ከዛ አልፎ ደግሞ የክልሉ ልማት እና እድገት ላይ የዲያስፖራ ወገኖቻችን የበኩላቸውን አስተዋጽኦ እንዲያበረክቱ እና ተሳታፊ እንዲሆኑ፣ ከዛም ባሻገር ተሳታፊ መሆን ብቻ ሳይሆን ተጠቃሚ እንዲሆኑና ወገኖቻቸውንም በልዩ ልዩ መንገዶች እንዲጠቅሙ፣ በአጠቃላይ ሲወሰድ የዲያስፖራውን አባላት ከተወለዱበት እትብታቸው ከተቀበረበት አካባቢ ጋር እና ከህብረተሰቡ ጋር ማገናኘት እና የክልሉን እድገት በማፋጠን ረገድ የበኩላቸውን አስተዋጽኦ እንዲያበረክቱ ማድረግ የሚል ዓላማ ነበረው። የዚህ ዓላማ መነሻ ደግሞ በባለፈው ዓመት የክልላችን ተወላጆች የሆኑ የዲያስፖራ አባላት በክልሉ መድረክ ነበረ፣ ውይይት መድረክ ነበረና በዚህ ውይይት ካነሷቸው ሀሳቦች አንዱ ዲያስፖራው በውጭ የሚኖረው ዲያስፖራ ስለ ክልሉም ስለ ሀገራችንም በቂ መረጃ የለውም፣ ተሳታፊ መሆንም ይፈልጋል። እናንተ ደግሞ በቂ መረጃም አትሰጡም፣ ቀርባችሁም አታወያዩም። ስለዚህ ይሄንን ችግር መቅረፍ ይገባችኋል የሚል አስተያየት ተሰጥቶ ነበረ። የዳሰሳ ጥናትም አድርገን ነበር በወቅቱ። በዚህ ምክንያት በእቅድ ላይ የተያዘ ነበረ። ይሄ እቅድ ከዘንድሮ የዲያስፖራ ቀን ጋራ እንዲተሳሰርና አሁን በቅርብ ጊዜ ለምናክብረው የዲያስፖራ ቀን እንደ ግብአትም እንዲያገለግል በአፍሪካም፣ በመካከለኛው ምስራቅም፣ በአውሮፓም፣ በአሜሪካና በካናዳም ልዩ ልዩ ስቴቶች በመጓዝ ከዲያስፖራው ጋር ውይይት አድርገናልና የውይይቱን እንድናደርግ ያነሳሳን በአጠቃላይ ኢንቨስትመንትም ላይ ዲያስፖራው እንዲሳተፍ፣ ይሄን ለማድረግ ደግሞ ስለ ክልሉ በቂ መረጃ እንዲኖረው ማድረግ አስፈላጊ በመሆኑ ነው ወደ ተለያዩ የዓለማችን ሀገሮች በመጓዝ ከዲያስፖራ ጋር ውይይት ያደረግነው ማለት ነው።
ዲያስፖራው እንዲሳተፍባቸው ትኩረት የተደረገባቸውን የአማራ ክልል የኢንቨስትመንት እድሎች ጥቂቶቹን እስቲ አጠር አድርገው ቢገልጹልን። እንዲሁም ደግሞ በዲያስፖራ መጥተው የነበሩት የአማራ ክልል ተወካዮች ምን ያክል ምላሽ አገኙ? የነበረው ውይይትስ ምን አይነት ነበረ?
በመጀመሪያ ደረጃ በዲያስፖራ ሊሳተፍባቸው ከሚችላቸው ኢንቨስትመንት አማራጮች ከማንሳቴ በፊት ውይይቱን በተመለከተ በአጋጣሚ እኔም ወደ ዩናይትድ ስቴትስ ከተጓዘው የቡድን አባላት አንዱ ነበርኩ። እናም በዴንቨር ኮሎራዶ በነበረው የውይይት መድረክ ተሳታፊ ነበርኩና አንደኛውን መድረክ የመራ ነው በዛ የተገኘውን መድረክ ከመራው ቡድን ጋር አንዱ አካል ነበርኩኝ። በተለያዩ የዩናይትድ ስቴትስ ወደ 12 የሚቆጠሩ መድረኮች የተደረጉ ሲሆን ከዛም ባሻገር በልዩ ልዩ ቅድም እንደጠቀስኩት በተለያዩ የዓለማችን ሀገሮች በአፍሪካም ጭምር ማለት ነው፣ በነ ኬንያም፣ በጅቡቲም፣ በሱዳንም፣ በደቡብ አፍሪካም ከሚኖሩ ወገኖቻችን ጋር ውይይት ተደርጓል። ውይይቱ ላይ የተገነዘብነው ነገር ምንድነው? በእሱን ውይይት ካደረግን በኋላ ሁሉም ውይይቶች ከተጠናቀቁ በኋላ በክልል ደረጃ ግምገማ ተደርጓል። ምን ጠንካራ ጎን ነበረው? ምን ደካማ ጎን ነበረው? ዓላማችን አሳክተናል ወይ? ግቡን መጥቷል ወይ ውይይቱ የሚል ግምገማ ገምግመናል። ግምገማው ያረጋገጠውና እኛም በአካል ውይይቱን በመራንበት ጊዜ ያየነው ያስተዋልነው ነገር የመጀመሪያው ነገር የዲያስፖራው አባላት በክልላችን ስላለው አጠቃላይ እንቅስቃሴ ያላቸው ግንዛቤ የተለያየ መሆኑን አረጋግጠናል። አንዳንዶቹ በቂ መረጃ፣ ትክክለኛ መረጃ፣ ወቅታዊ መረጃ አላቸው። በክልላችን ስላሉ ለውጦችና ችግሮችም ጭምር በበቂ ሁኔታ መረጃ አላቸው። አንዳንዶቹ በፍጹም መረጃ የላቸውም። በጣም በርቀት ነው ያሉት። አንዳንዶቹ ደግሞ የተዛባ መረጃ ይዘዋል። ስለዚህ ይሄንን ወደ ተቀራረበ አስተሳሰብና አመለካከት የሚያመጣ ውይይት ነው ያደረግነው። ስለዚህ ያረጋገጥነውም እኛ አለመቅረባችንና አለማወያየታችን ይሄንን እድል አለመፍጠራችን እንጂ የዲያስፖራው አባላት አንድም ስለ ክልላቸው የማወቅ ጉጉት እንዳላቸው፣ ይሄ ብቻ አይደለም፣ ወደ በክልሉ ባሉ እንቅስቃሴዎች ውስጥ በተለያየ አግባብ አቅማቸው በፈቀደ በእውቀትም፣ በገንዘብም፣ በቴክኖሎጂም፣ በኢንቨስትመንትም መሳተፍ እንደሚፈልጉ እና ቀርበን ካወያየናቸው ከዲያስፖራ ወገኖቻችን በኩልም ከፍተኛ ፍላጎት ያለ መሆኑን አረጋግጠን። እናም የመጨረሻው ግምገማችን ምንድነው? ከዲያስፖራው ጋር ተቀራርቦ መስራትና በክልሉ የልማት እንቅስቃሴ ላይ ተሳታፊ እንዲሆን ሐሳብ የመለዋወጥና ወደ ክልሉ መጥቶ ኢንቨስት ለማድረግ በተለያዩ የልማት እንቅስቃሴዎች ለመሳተፍ በሚፈልግበት ጊዜ ደግሞ በእኛ በኩል ያለ የቢሮክራሲ አስቸጋሪነትና የመልካም አስተዳደር እጦት፣ የአገልግሎት አሰጣጥ ችግር ምን ያህል እነሱን እያስመረራቸው እንደሆነ በግልጽ የተናገሩበትና እኛም አንደኛ በተጨባጭ የምናውቅበት፣ ሁለተኛ ከእውቅናችንም ውጭ የሆኑትን ነገሮች በደንብ ተገንዝበን ተመልሰን ችግሮቻቸውንም የፈታናቸው በርካታ case ኦች አሉ። እነዚህን እንድናረግና እንድንቀራረብ እድል ፈጥሯል። ስለዚህ የተሳካ ነበር የሚል ግምገማ ገምግም። ከዛ ባሻገር በክልላችን ዲያስፖራው ሊሳተፍባቸው የሚችላቸው ኢንቨስት ለማድረግ ፍላጎት ያለው አማራጮች በዛም በሄድንበት ወቅት አቅርበናል። አሁንም ተለይተው በሚቀጥሉ ቀናት በሚደረገው የዲያስፖራ ቀንም ምን አማራጮችን እናቀርባለን ብለን በዝርዝር አጥንተን ተዘጋጅተናል። እናም ወደ 30 ያህል ፕሮጀክቶች በክልላችን መሳተፍ እንደሚቻልባቸው ተለይተው እነዚህ ዋነኛ ማጠንጠኛቸው በተለይም ክልሉን በኢንዱስትሪ ከአግሮ ኢንዱስትሪ ጋር በማስተሳሰር ወደ ኢንዱስትሪው ለመግባት ምቹ ሁኔታ በመፍጠርና በጋራም በተናጠልም ከክልሉ መንግስት ጋርም በክልሉ ካሉ የልማት ድርጅቶች ጋርም በመተሳሰር ዲያስፖራው ሊሳተፍባቸው የሚገቡ የኢንቨስትመንት አማራጮች ከ30 በላይ ተለይተው እነዚህ በ agro processing ም የግብርና ውጤቶችን process በማድረግ ኤክስፖርት በማድረግ እና ለሀገር ውስጥ ገበያም በማቅረብ፣ በ manufacturing ኢንዱስትሪ በክልሉ ውስጥ የኢንዱስትሪ ፓርኮች ተለይተዋል፣ ሼዶች ተለይተዋል፣ ግንባታም ተጀምሯል። እነዚህ በአጠቃላይ በሁሉም መስክ ወደ 30 ያህል ሊሆኑ የሚችሉ በኢንዱስትሪውም በአገልግሎቱም በግብርናውም ዘርፍ ተለይተዋል። እናም እኛ ያሰብነው ምንድነው፣ ዲያስፖራው በሚመጣበት ጊዜ ምን አዋጭ ፕሮጀክት አለ፣ የት ልሳተፍ ብሎ የሚጠይቅበት ሳይሆን ልክ በሜኑ ተዘጋጅቶ እነዚህ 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 ስላሉን እነዚህ ይሄን አይነት ምቹ ሁኔታ አላቸው፣ እነዚህ ይሄን ያህል ካፒታል ይፈልጋሉ፣ ሲጠናቀቁም ደግሞ ለዚህን ያህል የሰው ኃይል የስራ እድል ይፈጥራሉ፣ ኢንቨስተሩንም ባለሀብቱንም በዚህን ያህል ጊዜ አትራፊ ሊያደርጉ ይችላሉ። በመሆኑም በክልሉ መንግስት በኩል እነዚህ እነዚህ ይቀርባሉ። የመብራት፣ የውሃ፣ የመንገድ፣ የስልክ አገልግሎት፣ መሰረተ ልማት አገልግሎቶች የሚቀርቡባቸው ከዲያስፖራው ወይም ደግሞ ከኢንቨስተሩ ደግሞ እነዚህ እነዚህ ጉዳዮች ይጠበቃሉ ተብሎ በዝርዝር በመጡበት ወቅትም ወዲያውኑ የመሬት ይሁን የአገልግሎት ይሁን አቅርቦት እንዲመቻች የምናደርግበት ስርዓት ዘርግተናል። አሁን በቅርቡም በሰሞኑን በየሶስት ቀኑ ይሄን እንቅስቃሴ እየገመገምን ነው ያለነው። አብይ ኮሚቴ ተቋቁሞ ይሄን እየገመገመ ነው ያለውና ከ30 በላይ የሚሆኑ ልዩ ልዩ ማለት 30 ሲባል ለምሳሌ በእንስሳት ተዋጽኦ የሚለው በስሩ 9 10 ይኖረዋል ማለት፣ በአትክልትና ፍራፍሬ የሚል በስሩ 7 6 8 የኢንቨስትመንት አማራጮች ይኖሩታል ማለት፣ በልዩ ልዩ በኢንዱስትሪው process agro process በማድረግ የ agricultural ውጤቶችን process በማድረግም እንደዚሁ 7 8 ይኖረዋል። ስለዚህ እነዚህ በአጠቃላይ cluster ተደርገው የትኛው አካባቢ፣ የትኛው ከተማ፣ የትኛው ወረዳ፣ የትኛው ዞን ላይ invest ቢያደርግ ኢንቨስተሩ አማራጭ አትራፊ ሊሆንለት ይችላል የሚለው ተለይቷል። እነዚህ በሁሉንም በመዘርዘር ጊዜ እንዳልወስድ ዋና ዋና ጉዳዮችን ለይተናል። ከዛ ውጪ ይሄንን ለማድረግ ደግሞ የተዘጋጁ በዲያስፖራው በኩል ቢሰራቸው ቢገባባቸው ምን ምቹ ሁኔታዎች አሉ ተብሎም ተለይተዋልና እነዚህን በኋላ እያየን ልንሄድ እንችላለን። በአጠቃላይ ይሄንን ይመስላል።
ከነዚህ ከ30ዎቹ ካሏቸው የኢንቨስትመንት አማራጮች ውስጥ በካፒታል ደረጃ፣ በመነሻ ካፒታል ደረጃ ምን ያክሎቹ ናቸው ከፍተኛ የሆኑት፣ ምን ያክሎቹ ናቸው በካፒታል ደረጃ ደግሞ አነስተኛ የሆኑት ብለው ያስባሉ?
እንግዲህ ምንድነው፣ በተለይም በኢንዱስትሪው መሳተፍ የሚፈልጉ፣ አሁን ክልሉ በተለይም ከከባድ ኢንዱስትሪዎች ጋራ፣ ከብረታ ብረት፣ ከመድኃኒት የመሳሰሉ ትላልቅ ፋብሪካዎችን የሚጠይቁ፣ ከባድ ፋብሪካዎችን የሚጠይቁ የኢንቨስትመንት አማራጮች capital intensive ናቸው። እነዚህ በጨርቃ ጨርቅ በመሳሰሉት ክልሉ ትልቅ potential ያለበት መሆኑ ያለው መሆኑ ተለይቷል። ነገር ግን ደግሞ capital intensive ናቸው። በ agro processing የግብርና ምርቶችን፣ የወተት ምርቶችን፣ የስጋ፣ የቆዳ፣ የአትክልትና ፍራፍሬ ማቀነባበሪያ፣ የስንዴና የፓስታ ሞኮሮኒ፣ እነዚህ የመሳሰሉት ደግሞ አነስተኛ የካፒታል መጠን የሚፈልጉ መሆኑ ተለይቷል። እነዚህን capital intensive ናቸው የምንላቸውን ጫን ያለ ካፒታል የሚጠይቁትንም ቢሆን አማራጮች አስቀምጠናል። አንድ ፕሮጀክት ላይ ዲያስፖራው በመቀናጆ አንድ ላይ ሆኖ በ share ሊሰራ የሚችልበት፣ የክልሉ መንግስት ደግሞ የዲያስፖራው አባላት ተደራጅተው መጥተው የሚጎላቸው ነገር ካለ የክልሉ መንግስት ደግሞ share የሚገዛበት። ይሄ ብቻ አይደለም፣ የልማት ድርጅቶች አሉ። በአማራ ክልል የአማራ ክልል ህዝብ ንብረት የሆኑ የልማት ድርጅቶች አሉ። እንደ ጥረት የምንለው የልማት ድርጅት አለ። በርካታ ፋብሪካዎች አሉት፣ እንደ ዳሽን ቢራ ፋብሪካን ምናምን የመሳሰሉ ፋብሪካዎች አሉት። እንደዚህ አይነት የልማት ድርጅቶች በርካቶች ናቸው። ስለዚህ እነዚህ የራሳቸው መነሻ ካፒታል አላቸውና ከነዚህ ጋራ በቅንጅት በመቀናጀት አክሲዮን እየመሰረቱ እንዲሄዱና እንዲገቡበት እድሉ አለ። በክልላችን አሁን የግብጽ፣ የሱዳን፣ የህንድ የመሳሰሉት ባለሀብቶች ከክልሉ መንግስትና ከልማት ድርጅቶች ጋራ ተቀናጅተው የሚሰሯቸው የማኑፋክቸሪንግ ስራዎች አሉ። ልክ እንደዚህ የዲያስፖራው አባላት ደግሞ የሚችሉ ከሆነ በተናጠል፣ የማይችሉ ከሆነ ደግሞ ራሳቸው ተደራጅተው፣ ይሄ በሆነበት ደግሞ የክልሉ መንግስትና የልማት ድርጅቶችም አክሲዮን እየገዙ ኢንቨስትመንቱን የሚያበረታቱበት ሁኔታ የሚፈጠር መሆኑን አቅደን እየሰራን ነው። ይሄ ደግሞ ዲያስፖራው በሚመጣበት ጊዜ በሚኖሩት 3 ቀናት የውይይት ቀናት ናቸው። ይሄንን አስመልክቶ የፓናል ውይይት ይደረጋል። ጽሁፍ ተዘጋጅቷል። በቂ መረጃ የሚሰጡ የህትመት ውጤቶችም የኤሌክትሮኒክስ ውጤቶችም አሉና ወደዚህ የሚመጡት ወገኖቻችን ሙሉ በሙሉ መረጃ የሚያገኙበትና የመረጡትና የሚችሉት ቦታ ላይ እንዲወስኑ እድሉ ተመቻችቷል። ከዛ ውጭ ያለው በውጭ ያሉት ወገኖቻችን ደግሞ በሚዲያው እናም ቀጣይ ደግሞ ትስስር በምንፈጥርበት ጊዜ ለሚፈልግ መረጃ ለሚፈልግ ሁሉ መረጃ የምንሰጥበት ሁኔታ ይኖራል ብለን ነው የምናስበው።
የፖለቲካ ሳይንቲስቶች እንደሚጠቁሙት የፖለቲካ ዋናው መለኪያውና ውጤቱ ጥቅምን ማስከበሩ ላይ ነው የሚሉት። እና ከዚህ ረገድ አቶ ንጉሱ፣ የአማራ ክልል ጥቅሞች ምንድን ናቸው? በአጠቃላይ በክልሉ አስተዳደር ውስጥ ያለው ግንዛቤና እይታ በዚህ ጉዳይ ለምንድን ነው?
ያየህ በጣም ጥሩ ጥያቄ ነው። ግን ምናልባትም አሁን በዲያስፖራው ቀን የምንመልሳቸው በርካታ ጥያቄዎች ቢኖሩም ቅድም ከጀመርኩት አጀንዳ ላይ ትንሽ ነገር መረጃ መስጠት ፈልጋለሁ ከተፈቀደልኝ።
እሺ፣ ይቀጥሉ።
እንግዲህ ቅድም ያልኩት እነዚህ አማራጮች አሉ፣ ግን ደግሞ እስካሁን ድረስ ምን እየተሰራ ነው፣ ምንስ ምቹ ሁኔታ አለ የሚለውን ነገር መረጃ ለሚፈልጉ ሁሉ መረጃ መስጠት ስለምፈልግ ነውና አመሰግናለሁ። የመጀመሪያው በክልላችን የዲያስፖራ በአገር ደረጃም የዲያስፖራ ፖሊሲ አለ። ይሄ የዲያስፖራው ወደ ሀገሩ በሚገባበት ጊዜ ምን ምቹ ሁኔታ መፈጠር አለበት፣ የመንግስት ግዴታ ምንድነው፣ የመንግስት አቅርቦት ምንድነው፣ የዲያስፖራው ግዴታ ምንድነው፣ ምን ይፈጸማል የሚል የህግ ማዕቀፍ አለ። ይሄ ተዘጋጅቷል። ይሄንን የማስተዋወቅ ስራ ተጀምሯል። ከዛ ባሻገር በክልላችን የዲያስፖራ ጽህፈት ቤት ተቋቁሟል። ዲያስፖራው ኢንቨስትመንት ይዞ ሲመጣ የሚመዘገብበት፣ ችግር ሲገጥመው ችግሩን የሚያመለክትበት፣ የሚያሳይበት፣ እናም ከክልሉ መንግስት ጋር ትስስር የሚፈጥር ጽህፈት ቤት ተከፍቶ እንቅስቃሴውን እያደረገ ነው ያለው። ከዛም ባሻገር ደግሞ ከዲያስፖራው ጋራ ትስስር የሚፈጥሩ የባለድርሻ አካላት ፎረም ተዘጋጅቷል። ከዛም ባሻገር የዲያስፖራው ማህበር የአማራ ክልል ዲያስፖራ አባላት ማህበር ተመስርቷል። አገልግሎት ለማቀላጠፍም እንደዚሁ ግንኙነት የሚመሰረትበት ስርዓት ተዘርግቷል። የቤት አቅርቦትም ለዲያስፖራው የቤት አቅርቦት እድል እንዲያገኝ በማህበር እንዲደራጅ የሚያደርግ ፕሮግራምም ተዘርግቶ ተጠቃሚ እንዲሆኑ ተደርጓል። ስለዚህ በዚህ ሁኔታ ውስጥ ስናይ በክልላችን እስካሁን ድረስ ባለን መረጃ 3450 በላይ የሚሆኑ የዲያስፖራ አባላት ኢንቨስት ለማድረግ ፈቃድ ወስደዋል በክልላችን። እኔ ይሄንን የማነሳበት ምክንያት ምንድነው? የዲያስፖራው አባላት በእኛ ክልል የልማት እንቅስቃሴ ውስጥ ሁነኛ ተሳትፎ እያደረጉ እንደሆነ አብዛኛው ሰው ግንዛቤ የለውም፣ በቂ መረጃ የለውም። ነገር ግን በክልላችን 3450 የሚሆኑ የዲያስፖራ አባላት ናቸው በተለያዩ ጉዳዮች ላይ ለመሳተፍ ፈቃድ ወስደው እየተንቀሳቀሱ ያሉት፣ ጅምር ፕሮጀክቶች ያላቸው፣ ወደ ስራ የገቡ፣ ምርት ማምረት የጀመሩ፣ አገልግሎት መስጠት የጀመሩ፣ አሁን በተጨባጭ ወደ ስራ የገቡና አገልግሎት መስጠት የጀመሩ 384 ያህል ተግባራዊ እንቅስቃሴ ውስጥ አሉ። ሌሎቹ በጅምር በእንቅስቃሴ ውስጥ ናቸው። እነዚህ በአጠቃላይ በእኛ ገንዘብ ወደ 9.5 ቢሊዮን ብር ያህል የሚገመት ካፒታል ያንቀሳቅሳሉ። በአጠቃላይ ወደ 200 ሺህ የሚሆን የስራ እድል ፈጥረዋል። ስለዚህ ዲያስፖራው ወደፊት የሚሳተፍባቸው የልማት እንቅስቃሴዎች እንደተጠበቁ ሆነው አሁን በክልላችን ባሉ የልማት እንቅስቃሴዎች ውስጥ ሁነኛ ሚና መጫወት የጀመረበት ሁኔታ ላይ ሆነን ነው አሁን ይሄን በዓል የምናከብረው እንጂ እስካሁን ዲያስፖራው ምንም አይነት አስተዋጽኦ ያልነበረው ተደርጎ አንዳንድ ነገሮችን እኔም ስለማይ ይሄንን መረጃ መስጠት ስለፈለኩ ነው። አንተ ወደ ጠየከኝ ጥያቄ ለመመለስ እውነት ነው፣ የፖለቲካ ሳይንቲስቶች እንደሚሉት ዋናው አንድ የፖለቲካ ፓርቲ ወይም ደግሞ አንድ የፖለቲካ ወገንተኝነት ያለው አካል ዋነኛ መለኪያው እወክላለሁ የሚለውን ህብረተሰብ ጥቅም ማስከበር ነው። ይሄ ትክክል ነው። ከኛ አኳያ የአማራ ክልል ህዝብ ጥቅምን ከማስከበር አኳያ የአማራ ክልል መንግስትና ይሄን ክልል የክልል መንግስት የሚመራው ብአዴን የአማራን ክልል ህዝቦች ወይም ደግሞ የአማራውን ፍላጎቶች፣ ጥቅሞች፣ interest ኦች ከማስጠበቅ አኳያ መጀመሪያ ምን እየሰራ ነው፣ ምንስ አስተዋጽኦ አበርክቷል፣ ምንስ ችግሮች አሉ የሚለውን ከማየታችን በፊት ምንድናቸው የአማራ ክልል ህዝብ ጥቅሞች፣ መሰረታዊ ጥቅሞች ምንድናቸው? የክልሉ መንግስትና ይሄንን የሚመራው ድርጅት ወይም ፓርቲ የትኛውን ጥቅም ለማስከበር ነው እየተንቀሳቀሰ ያለው የሚለው በጣም ጥሩ ጥያቄ ስለሆነ የአማራ ክልል ህዝቦች እንደ ማንኛውም የሀገራችን ህዝቦች ዋነኛ ጥቅማቸውና ጥያቄያቸው የሰላም ጥያቄ ነው። ከድህነት የመውጣት ጥያቄ ነው። መሀይምነትን የማሸነፍ፣ ከመሀይምነት ከጨለማ የመውጣት ጥያቄ ነው። ከኋላ ቀርነት የመላቀቅ ጥያቄ ነው ጥያቄዎቻቸው። እነዚህ ጥያቄዎች በነገራችን ላይ በሀገራችን ለዘመናት አታኩሰዋል፣ ለዘመናት አታግለዋል። የአማራ ክልል ህዝቦችም ልክ እንደ ሌሎቹ ብሔር ብሔረሰቦችና ህዝቦች በሀገራችን እንዳሉት ሁሉ የአማራ ክልል የጦርነት አውድማ መሆን፣ በድህነት ውስጥ መኖር፣ ሰላም ማጣት እናም የመሀይምነት መናኸሪያ መሆን እና ኋላ ቀርነት መገለጫ መሆን ማክተም አለበት ብሎ ህዝቡ ታግሏል። ህዝቡ ታግሎ የሀገሪቱንም ይሁን የአማራን ክልል ህዝቦች የቁልቁለት ጉዞ መግታት ችሏል። ይሄንን የቁልቁለት ጉዞ መግታት አይደለም አሁን ወደ ላይ መነሳት እና የሀገር ህዳሴና በዚህ ውስጥ ሀገሪቱ ለምታደርገው የልማት እንቅስቃሴ ሁነኛ አስተዋጽኦ የሚያበረክት ክልል መፍጠር ተችሏል። ሁነኛ አስተዋጽኦ የሚያበረክት ክልል ሲፈጠር ህብረተሰቡ፣ ህዝቡ ከእያንዳንዷ ልማት ከእያንዳንዷ የኢኮኖሚና የማህበራዊ ልማት እንቅስቃሴ ተጠቃሚ እንዲሆን የማድረግ እንቅስቃሴ ነውና በተለየ ሁኔታ የአማራ ክልል ከሌሎቹ ህዝቦች የተለየ ጥቅም የተለየ interest አለው ብለን ማደማደም ባንችልም በየአካባቢው ቀደም ሲል ሲደርስ የነበረ በደልና ሲያታግል የነበረ አጀንዳ ዋናው ጉዳይ የሰላም መታጣት፣ የልማት መጥፋት፣ የዲሞክራሲ መጥፋት፣ የችግር፣ የረሃብ፣ የድርቅና የሰቆቃ ህይወት መግታት ነው። ስለዚህ እነዚህ interest ኦች እነዚህ ጥያቄዎች መመለስ ስለነበረባቸው የአማራ ክልል ህዝቦች እነዚህን መብቶች ለማስከበር የረጅም ጊዜ ትግል አድርገዋል፣ መራራ ትግል። ስለዚህ እነዚህን ማስጠበቅና ክልሉን በልማት ወደፊት ማስጓዝ፣ ከልማቱ ህብረተሰቡ ተጠቃሚ እንዲሆን፣ ይሄም በመሆኑ የአማራ ክልል በአሁኑ ሰዓት በኢኮኖሚው በአገሪቱ ውስጥ ሁነኛ ሚና የሚጫወት ክልል መሆን ችሏል። በመሰረተ ልማት፣ በግብርና ምርት፣ በሰብል ምርት፣ በእንስሳት ምርት በምን ብለን ስንተነትን የአማራ ክልል ሁነኛ ሚና ይጫወታል። ከዛ ባሻገር የአማራ ክልል ህዝቦች የሚታሰበው ከሌላው አካባቢ በተሻለ ሁኔታ የኖሩ፣ በተሻለ ሁኔታ የትምህርት ዕድል ያገኙ፣ የጤና ተቋም ያገኙ፣ መሰረተ ልማት ያገኙ ተደርጎ የሚታሰብበት አስተሳሰብ ተፈጥሮ ነበረ። ይሄ ስህተት መሆኑን ደግሞ መረጃዎች ያሳያሉ። ምሳሌ ብንወስድ ከዛሬ 25 ዓመት በፊት ወይም የዛሬ 25 ዓመት ገደማ የሀገሪቱ ህፃናት ከ100 ህፃናት የትምህርት ደጅ የረገጡት 17ቱ ብቻ ነበሩ። 17% የሚሆነው ህፃን ብቻ ነበር የትምህርት ደጃፍ መርገጥ የቻለው። ይሄ የሀገሪቱ ሆኖ ግን የአማራ ክልል ከሀገሪቱ አማካይ በታች ሆኖ 13ቱ ህፃናት ብቻ ነበሩ የትምህርት ቤት ደጃፍ መርገጥ የቻለው። ይሄ የሆነውም ደግሞ ሲወሰድ ትምህርት ቤቶቹ የነበሩት በዋና ዋና ከተሞች እንደ ባህር ዳር፣ እንደ ጎንደር፣ እንደ ደሴ፣ እንደ ደብረ ብርሃን እንደዚህ በመሳሰሉ ዋና ዋና ከተሞች ብቻ የታጠሩ ትምህርት ቤቶች ነበሩ። አብዛኛው አርሶ አደር የገጠሩ ደሃ ህዝብ ልጆች የከብት ጭራ የሚከተሉ፣ ከትምህርትና ከእውቀት ከንቃት የተገለሉ፣ እዛው ባለበት ሁኔታ ደግሞ አብዛኛው ህዝብ በተደጋጋሚ የክልሉን ድርቅ በሚያጠቃባቸው አካባቢዎች የምግብ ሰብል እጦት እጥረት በመኖሩ በምግብ ራሱን መቻል ያቃተው፣ ድርቅ በመጣ ጊዜ ችግር በገጠመ ጊዜ ስደት እና ሆደባሻነት የሚያጠቃው፣ በመሰረተ ልማት እንደዚሁ ቀበሌዎቹ ወረዳዎቹ ያልተሳሰሩበት፣ የመብራት፣ የስልክ፣ የውሃ የምንላቸው አቅርቦቶች ከፍተኛ ችግሮች የነበሩበት ነው። ስለዚህ የመጀመሪያው interest ኡ ከነዚህ ችግሮች መላቀቅ ስለሆነ የክልሉ መንግስትም እነዚህን ከነዚህ ችግሮች ለማላቀቅ በሚሰራው ስራ ነው የህዝቡን ፍላጎትና interest ጥቅም የሚያስጠብቀው። ከዛ ባሻገር ከዲሞክራሲ አኳያ ሲወሰድ ደግሞ የአማራ ክልል ህዝቦች እንደ ሌሎቹ ብሔር ብሔረሰቦችና ህዝቦች ባህላቸው፣ ወጋቸው፣ አስተሳሰባቸውና እምነታቸው፣ ሃይማኖታቸው ተከብሮላቸው ታውቆላቸው መኖር እናም ከሌሎች ብሔር ብሔረሰቦች ጋር እኩል ዴሞክራሲያዊ በሆነ አንድነት መስርቶ መኖር ፍላጎታቸው ነው፣ interest ኣቸው ነው። ይሄንን ማስጠበቅ ነው የአማራ ክልል መንግስትና መሪው ፓርቲም ጭምር ዋነኛ interest ኣቸው ይሄንን የማስጠበቅ ነው። እየሰራንም ያለነው እየመዘንም ያለነው እያንዳንዳን እንቅስቃሴያችንን ከዚህ አኳያ ነው ማለት ነው በአጠቃላይ ሲወሰድ።
ቅድም ያነሱት የተማሪ የኢትዮጵያ ውስጥ በተለይ ከ25 ዓመታት በፊት የነበረውን የትምህርት አቅርቦት አንጻር ያነሱት ቁጥር አለ እና ይሄ የአማራው በተለይ በነገስታቱ ዘመን የበለጠ ተጠቃሚ ነበር የሚለው እምነትና አስተሳሰብ ከየት የመጣ ነው ብላችሁ ነው የምታስቡት? በተለይ በብአዴን ውስጥ ያለው ግምገማ ምንድን ነው?
እንግዲህ ምንድነው ያው ይሄ የግለሰብ አስተሳሰብ ወይም የግለሰብ ግምገማ ሳይሆን ታሪክን መመርመርና ታሪክን መረዳት በቂ ነው ይሄን ጥያቄ ለመመለስ። የታሪክ አጋጣሚ ሆኖ በአገራችን ስትመራ የነበረው ለበርካታ ዘመናት በፊውዳል ስርዓት ነው። የፊውዳሉ ስርዓት ደግሞ የመደብ ልዩነት ያለበት፣ የመደቡ category ወይም ደግሞ ክፍፍል ሲወጣ የገዥነት ኃላፊነት የተሸከመ ወይም ደግሞ የገዥነት እድል ያገኘ፣ በሌላ መልኩ ደግሞ የተገዥነት እድል ወይም ደግሞ ለገዢው የሚያድር የሚገብር የህብረተሰብ ክፍል ያለበት ነው። ስለዚህ የፊውዳል ስርዓት ፊውዳሉ የማምረቻ መሳሪያዎችን፣ ምርትን እና መሬትን የመቆጣጠር እድል ያገኘ፣ ሌላውን የማስተዳደር እድል ያገኘ፣ በሌላ መልኩ ደግሞ በተቃራኒው ያለው የህብረተሰብ ክፍል ለዚህ ይሄንን የመቆጣጠር እድል ላገኘ ወገን ያመረተውን ምርት፣ ጉልበቱን፣ ጥቅሙን ሁሉ ተገዢ ያደረገ ይሄ ሁኔታ ለረጅም ዘመናት በሀገራችን የቆየ ታሪክ እንደነበረ ሁላችንም እናውቃለን። በታሪክ አጋጣሚ ይሄ ሀገር የመምራት፣ የማስተዳደር፣ የመግዛት እድል ያገኘው ማህበረሰብ የፈለቀው ከዚህ ክልል ነው። መነሻው ይሄ ክልል ሆኖ በዚህ ክልል ውስጥ ያለ እያንዳንዱ ህዝብ፣ እያንዳንዱ ድሃ አርሶ አደር፣ እያንዳንዱ ጭሰኛ ወይም ደግሞ ለባላባቱ የሚገብር አካል ቅንጣት ታክል ጥቅም አላገኘም። ልክ በሌሎቹ የሀገራችን ክፍሎች የፊውዳሉ አባላት ግብር ባስገበሩበት አካባቢ ሁሉ የገበረውን በሚያስተዳድሩበት መልክ ምርቱንና ጉልበቱን ሲበዘብዙበት የነበረው ታሪክ በሁሉም ክልሎች በሁሉም አካባቢዎች ይሰራ የነበረበት አለ። ይሁን እንጂ የገዢው መደብ የፈለቀው የመነጨው ከዚህ አካባቢ በመሆኑ፣ ከአማራ ክልል በመሆኑ፣ እናም የአማራ ክልል ህዝቦች በታሪክ አጋጣሚ የገዢው መደብ የፈለቀባቸው በመሆናቸው የቋንቋ፣ የባህል፣ የእምነት፣ የአስተሳሰብ ሌላ ከነሱ ውጪ የሆነ የመጣባቸው ባለመሆኑ፣ እነሱ ጋር ባዕድ የሆነ ነገር የመጣባቸው ባለመሆኑ በደል አልደረሰባቸውም፣ ከዚያ ጫና አልደረሰባቸውም ከዚያ አኳያ። ይሄም በመሆኑ ህብረተሰቡ ምን ያስባል? በአጠቃላይ በአማራ ክልል ያለ ከዚህ ከገዢ መደቡ ጋር የተሳሰረ ሁሉም የገዢ መደቡ አባል አድርጎ የተጠቀመ ጥቅሞችን በሙሉ ያጣጣመ በመሆኑም ትምህርት ቤት ከተባለ በገዢ መደቡ በፈለቀበት አካባቢ የተሰራ፣ ሆስፒታል ከተባለ፣ ጤና ጣቢያ ከተባለ፣ መንገድ ከተባለ እያንዳንዱ መሰረተ ልማት የተስፋፋ አድርጎ ይወሰዳል ከአማራ ክልል ውጪ ባለው ህብረተሰብ ማለት ነው። ይሄ የሚመነጨው ምንድነው? የገዢው መደብ ከዚህ በመመንጨት። ይሄ የሚመነጨው ምንድነው? ይሄን አካባቢ የሚኖረው ህዝብ የሚኖርበትን ትክክለኛ ገጽታና ሁኔታ ካለመረዳት በመነጨ። ነገር ግን ደግሞ ቅድም እንደገለጽኩት የአማራ ክልል ተማሪ ቁጥርና ትምህርት ቤት ቁጥር በሚያስገርም ሁኔታ ምናልባትም አርብቶ አደር አካባቢዎች ከሚባሉት ከአፋርና ሶማሌ ከሚባሉ ክልሎች በስተቀረ የሁሉም አካባቢ የትምህርት ሽፋን ከአማራ ክልል የሚሻልበት ነበር። ይሄ አሁን አገሪቱ የምትመራበት የትምህርት ፖሊሲ ሲጸድቅ እናም የመሰረተ ልማቱንም ብንለው በሆስፒታሎችም በጤና ጣቢያ መስፋፋት ብንለው እጅግ ኋላ ቀር ነበረ። ዋነኛው ምክንያት ምንድነው? የገዢው መደብ አባላት በየትኛውም በአማራው ክልልም ይሁኑ በሌሎች ክልሎችም ባገኙት የመምራት እድል ተጠቃሚ ስለነበሩ የነሱ ወገን በሙሉ ተጠቃሚ ነው፣ እነሱ የመነጩበት አካባቢ በሙሉ ተጠቃሚ ነው ብሎ የማሰብ አስተሳሰብ ስለነበረ ነው አጠቃላይ አማራው በሙሉ ተጠቅሟል ተብሎ የሚል አስተሳሰብ የነበረው። ነገር ግን በተለያዩ አጋጣሚዎች ይህንን ክልል የሚጎበኙ በልዩ ልዩ ሁነቶች ወደዚህ አካባቢ የሚመጣ ህብረተሰብ እውነታው ይሄ አለመሆኑን ሲያይ ምን ያህል የተሳሳተ ግንዛቤ ይዞ እንደነበረ በተለያዩ አጋጣሚዎች ህብረተሰቡ ሲመሰክር የነበረና እውነቱን ሲረዳ የነበረው ነው የነበረበት ሁኔታ ላይ የቆየ ነው።
በዚህ በዳያስፖራ ባለው የፖለቲካ ውይይቶች ላይ አቶ ንጉሱ አንድ በተደጋጋሚ የሚነሳ ጉዳይ አለ። በአማራነት መደራጀትን የማይደግፉ የክልሉ ተወላጆች አሉ እና ይህ አይነቱ አካሄድ የአማራ ክልል ህዝቦችን ጥቅም ከማስከበር አንጻር ምን አይነት እንድምታ አለው ብለው ያስባሉ? ለምንስ ነው ሰዎች በአማራነት መደራጀትን የማይፈልጉት ብላችሁ ነው የምትረዱት?
እንግዲህ አሁን አንተ እንደገለጽከው ይሄ ጉዳይ በዲያስፖራው አካባቢ በውጭ በሚኖሩ ወገኖቻችን አካባቢ ካለ ነው እንዳለ ነው አሁን እየገለጽክልኝ ያለው። እንግዲህ ምንድነው በመጀመሪያ ደረጃ እኔ መታየት ያለበት የሚመስለኝ ሰው ለምንድን ነው የሚደራጀው? የሚደራጀው ለሆነ ዓላማ ነው። የሆነ ዓላማ ይዞ ያንን ዓላማውን በተናጠል እያንዳንዱ ሰው በግለሰብ ደረጃ ማሳካት ስለማይችል ከሚመስሉት ከሌሎች አካላት ጋር ይደራጃል፣ ህብረት ይፈጥራል ማለት ነው። ይሄ ከሆነ ሰዎች በተለያየ ማንነታቸው፣ በተለያየ ፍላጎታቸው፣ በተለያየ ምንጫቸው አማካኝነት ሊደራጁ ይችላሉ ማለት ነው። ምክንያቱም መደራጀት ኃይል ነው። ሰው የሚደራጀው ኃይል ለማግኘት፣ አንድ ሰው በአንድ ጉዳይ ላይ ያለው እውቀት አነስተኛ ከሆነ እውቀት ለማካበት ነው። የጥቂቶች እውቀት ሳይሆን የበርካቶችን እውቀት አንድ ላይ አድርጎ ለመስራት ነው። ከሰው በዚህ ምክንያት በትምህርት ደረጃው ሊደራጅ ይችላል። በትምህርት አይነቱ ሊደራጅ ይችላል። በሀብት መጠኑ ሊደራጅ ይችላል። ቅድም እንዳልኩት ኢንቨስትመንት ላይ መሳተፍ የሚፈልጉ investor መሆን የሚያስችል ካፒታል ያላቸው ሰዎች ይደራጃሉ ማለት ነው። ሕክምና ሳይንስ እውቀት ያላቸው ሰዎች በሙያቸው ይደራጃሉ ማለት ነው። የህግ ሙያ ያላቸው ሰዎች በሙያቸው ይደራጃሉ ማለት ነው። አሁን በአማራነት ሰው ለምን ይደራጃል? በኦሮሞነት ለምን ሰው ይደራጃል? በትግሬነት ሰው ለምን ይደራጃል ብንል አንድ የሚያደርገው አንድ ማንነት identity አለ። ይሄ identity እንዳለ ሆኖ በአማራነት የሚደራጅ ሰው በውጪ ሲኖር በአማራ ክልል የሚኖሩ ወገኖቹን ለማገዝ ለመርዳትና በአማራ ክልል የሚኖር የልማት እንቅስቃሴ ላይ ጠጠር ለማሳረፍ አስተዋጽኦ ለማበርከት የሚፈልግ ከሆነ ጋን በጠጠር ይደገፋል እንደሚባለው በርካታ ጠጠሮች እንዲወረወሩ ከሆነ ወደ ክልሉ መጥቶ invest ለማድረግ ደብተር ያጡ የቸገራቸውን ህፃናት ደብተር ገዝቶ ለመለገስ ካስፈለገ፣ ወንበር የትምህርት ቤት መቀመጫ ወንበር የቸገራቸው ልጆች ካሉ እነዚህን ማገዝ ካስፈለገ ሁሉም በሚያውቀው በሚገባው አንድ በሚያደርገው አደረጃጀት ውስጥ ተደራጅቶ ይደግፋል ማለት ነው። ይሄ ማለት ምን ማለት ነው? አንድ አማራ በአሜሪካ የሚኖር አማራ ከሌሎች ወገኖቹ ጋራ ከኦሮሞዎች፣ ከሀዲያ፣ ከከምባታ፣ ከጉራጌ ጋር፣ ከትግሬ ጋር አይደራጅም፣ ህብረት አይፈጥርም ማለት አይደለም። ዋነኛው ምንድነው? ዓላማው ምንድነው ነው። ለምሳሌ ከአማራነት አኳያ በአማራ ዲያስፖራው ቢደራጅ የአማራ አቀፍ ልማት ማህበር አለ። በአማራ አቀፍ ልማት ማህበር ውስጥ ሆኖ ተደራጅቶ ትምህርት ቤት የፈራረሰባቸውና በዳስ ጥላ ስር የሚማሩ ተማሪዎችን ከዳስ ወደ ክፍል ለማስገባት አንድ ሰው ስለማይችል በጋራ ህብረት መፍጠር ይጠይቀዋል ማለት ነው። እናቶች ጤና ኬላ ርቋቸው በወሊድ ምክንያት የሚሞቱትና የሚሰቃዩትን ስቃይ ለመቀነስ የሚያስቡ የአማራ ተወላጆች ያንን አካባቢ በማወቃቸው እዛ አካባቢ ተወልደው በመኖራቸው በአማራ አቀፍ ልማት ማህበር ውስጥ ታቅፈው በአማራ አቀፍ ልማት በኩል አድርገው እነዛን እናቶች የሚታደጉበት እድል ያገኛሉ ማለት ነው። ይሄ ግን ይሄን ሲያደርጉ አካባቢያቸውን ያለማሉ፣ አገራቸውን ያለማሉ። ይሄንን ሲያደርጉ በአማራነት ሲደራጁ የአማራ አካባቢ የልማት እንቅስቃሴ ለማፋጠን አስበው ነው ማለት ነው። ይሄን ሲያደርጉ ኦሮሞው በኦሮሞነቱ ሲደራጅና ልማት ሲያፋጥን፣ የትግራይ ተወላጅ በትግራይነቱ ተደራጅቶ በትግራይ ልማት ማህበር ልማት ሲያፋጥን፣ የደቡቡ የምኑ ልማት ሲያፋጥን አንድ ላይ ሁሉም አካባቢውን እያለማ መጨረሻ ላይ አገሩን ያለማል ማለት ነው። ስለዚህ ዋናው በአማራነት መደራጀት ዋነኛው ዓላማው አንድም የአማራን ክልል ልማት ለመደገፍ ልማት ለማፋጠን፣ ሁለተኛ ደግሞ የአማራ ብሔር ከሌሎች ወገኖቹ ጋራ ዴሞክራሲያዊና እኩልነት በተመሰረተበት ብሔርተኝነት ላይ ተመስርቶ ለመማማር፣ ለመቻቻል፣ እኩል ለመኖር፣ እኩል ለማድረግ በአስተሳሰብም ለመቀራረብ እድል ይፈጥርለታል ማለት ነው። ስለዚህ ለምንድን ነው እነዚህ ሰዎች የማይመርጡት? ስላልፈለጉ ነው። ምናልባትም ጥቅም ይኖረዋል ብለው ስላላሰቡ ነው። ጥቅሙ ግን በእኔ እምነት ይሄ ነው። ሰዎችም እዚህም በሀገር ውስጥ ስንደራጅ መነሻችን ይሄ ነው፣ መድረሻችንም ይሄ ነው፣ በውጭም የሚደራጀው ይሄ ነው ማለት ነውና ዋነኛው ዓላማ ስለሆነ ዓላማው አካባቢን፣ ወገንን፣ አገርን ለመጥቀም በተለያየ አግባብ ሰው ይደራጃል። በአማራነት ሲደራጅ እነዚህን ዓላማዎች አንግቦ ከሆነ ማንም ለልማት ቀናኢ የሆነ ወገኑን ለማገዝ የሚፈልግ ልማት ለማፋጠን የሚፈልግ እናም የሆነች ጠጠር ወርውሮ ሌሎች ወገኖቹ ከሚወረውሩት ጠጠር ጋራ አንድ ትልቅ ጋን ለመገንባት የሚፈልግ ሰው በማንነቱ ይደራጅ። በአልማ ተደራጅቶ በአማራ አቀፍ ልማት ማህበር $100 ማዋጣትና ምናልባትም ሁለት ልጆች ደብተር የቸገራቸው ወይም ደግሞ ወንበራቸው ጠረጴዛቸው የተሰበረባቸው ልጆች መርዳት፣ ይሄ በምንም ብትደራጅ የተቀደሰ ዓላማ እስከሆነ ድረስ የሚነቀፍ አይደለም። ይሄ ማለት ታዲያ ምን ማለት ነው? ይሄንን የተቀበለ ሰው በአማራነቱ እነዚህን የክልሉን ህፃናት የታደገ ሰው እልፍ ሲል ደግሞ ሌሎቹን ወገኖቹን፣ የሌላ ክልል ወገኖቹን፣ የሌላ አካባቢ ወገኖቹን፣ ይሄ ብቻ አይደለም፣ ካለውና ማድረግ ከፈለገ ደግሞ ከኢትዮጵያም አልፎ ሰው ስለሆነ ብቻ ሌሎች ሰዎችን የሚረዳ አስተሳሰብ ይፈጥራልና ዋናው እኔ በእኔ እምነት ዋነኛው ዓላማ ነው። ዓላማው በአማራነት መደራጀት አማራ ክልል ያለ ድህነትን ለመቅረፍ አስተዋጽኦ ለማበርከት መንገድ መፍጠሪያ ነው። እንደኛ ደግሞ ዋነኛው መንገድ በአማራ አቀፍ ልማት ማህበር ከነስሙ ልማትን ለማፋጠን በተለይም በጤናና በትምህርት ላይ በክልሉ ውስጥ ለውጥ ለማምጣት የሚሰራ ማህበር ስለሆነ ዓላማው የተቀደሰ ስለሆነ አለመገንዘብ ነው የሚመስለኝ። እኔ ምናልባትም ሰዎች በአማራነት ለመደራጀት ወደ ኋላ የሚሉ ከሆነ በአግባቡ አለመረዳት ሊሆን ይችላልና በርካቶች ደግሞ እየተደራጁ ነው። ሲገባቸው በሂደትም በአማራ አቀፍ ልማት ማህበር መደራጀት እየሰፋና እየጎመራ ያለ ስለሆነ በብዙ አገሮችም እየሰፋና እያደገ ስለሆነ ሰው ዓላማውን እየተገነዘበ ሲሄድ እንግዲህ የበለጠ እየተደራጀ ይሄዳል የሚል እምነት አለኝ።
የአማራ ብሔርተኝነት መጎልበት ኢትዮጵያዊነትን አክስቶታል ወይንም አቀጭጮታል የሚለው ትችት አለ። ይህንንስ እንዴት ነው የምታዩት? በተለይ በአንዳንድ ወገኖች እንደነ አቶ ማን ነው ወጣት ዋለልኝ መኮንን ያሉ ሰማዕታትን ለኢትዮጵያዊነት ቀጭጯል ለሚሉት ለኢትዮጵያዊነት ማንነትና ስሜት ተጠያቂ አድርገውም ያቀርባሉ። በተማሪው ንቅናቄ ወቅትም ለህዝቦች እኩልነት ብዙ አማራዎች መስዋዕትነት ከፍለዋል እና ብአዴን ይህንን እንዴት ነው የሚያየው? አማራነት መጎልበቱ ኢትዮጵያዊነትን ያከሳል የሚለውን ትችት።
እንግዲህ ምንድነው መቼም ነገሮች ሁሉ እንዳተያያቸው ነው። ከኛ አኳያ መጀመሪያ መታየት ያለበት የሚመስለኝ አማራነት በሁለት ሶስት መልክ ልታስበው ትችላለህ። አማራነት ከሌሎች ብሔር ብሔረሰቦችና ህዝቦች እኩል ነው። ቋንቋውም፣ ወጉም፣ ባህሉም ሁሉ ነገሩ እኩል ነው። ስለዚህ ከሌሎች ጋር እኩል ተቻችሎ ተከባብሮ የሱን አሳልፎ ሳይሰጥ፣ የሱን ዝቅ ሳያረግ፣ የሱን ከፍ ሳያረግ እናም ጥቅሙንም የህዝቡን የህብረተሰቡን የአማራውን ጥቅም በማስከበር ወጉንና ባህሉን ማንነቱን ከፍ አድርጎ በማሳደግ በማሳየት በማሳወቅ ከሌሎች ጋር መኖር፣ አንድም የራስን በአግባቡ ጠንቅቆ አውቆ እንዲያድግና እንዲለመልም ማድረግ፣ ሌሎች እንዲያውቁት እንዲያከብሩ፣ ልክ የራሱ እንዲከበርለት እንደሚፈልገው ሁሉ ለምሳሌ ቋንቋዬ፣ ሃይማኖቴ፣ ወጌ፣ አለባበሴ፣ ሁለንተናዬ እንዲከበርልኝ እንደምፈልገው የሌሎችንም እንዲከበር፣ እንዲያድግ፣ እንዲሰፋ ማድረግ። ይሄ ዴሞክራሲያዊ ብሔርተኝነት በእኩልነት ላይ፣ በመቻቻል ላይ፣ በመከባበር ላይ የተመሰረተ። ፍልስፍናው ምንድነው? ፍልስፍናው ሁሉም ማንነቶች እኩል ሲከበሩና ሲቻቻሉ አገር አንድ ሆኖ ጠንክሮ አንዱ ዝቅ አንዱ ከፍ ተደርጎ የሚታይ ከሆነ፣ አንዱ የቤት ልጅ አንደኛው የእንጀራ ልጅ ተደርጎ የሚታይና የሚያዝ ከሆነ የቤት የተደረገው ወደ ውስጥ ሲያስብ፣ የውጪ የተደረገው የእንጀራ ልጅ ያደረገው ደግሞ አይኑ ወደ treatment ኡ የተለየ እዚህ ውስጥ ምናልባትም አንዱን ከፍ አድርጎ የሚያይ እኔ ብቻ ነኝ የበላይ፣ የኔ ነው ትክክል፣ የኔ ነው የበላይ፣ ስለሆነም የኔን አድርግ፣ የኔን ልበስ፣ የኔን ተናገር፣ የኔን ብላ የሚል አስተሳሰብ ከሆነ ትምክት የለም። እኔ የበታች በሌላው አመለካከት አስተሳሰብ ተጭኖብኝ የኖርኩ ነኝ፣ ይውጠኛል፣ ይበላኛል፣ ይጫነኛል የሚል አስተሳሰብ ከዚህ አስተሳሰብ በመነጨ ይሄ የኔ ስለሆነ ማንም እንዲነካብኝ አልፈልግም የሚል የስስት አስተሳሰብ፣ የመጥበብ narrow የሆነ አስተሳሰብ፣ narrow nationalist የሆነ አስተሳሰብ ያለው ከሆነ ይሄ ቅድም ካልኩት የበላይነትም ስሜት የበታችነትም ስሜት ሁለቱም በሽታ ስለሆኑ እነዚህ ከመቻቻልና ከመከባበር ከዲሞክራሲያዊ ብሔርተኝነት ተቃራኒና ተጻራሪ ነው ማለት። ስለዚህ የአማራነትን ማቀንቀን ብቻ ሳይሆን ኦሮሞነትን ማቀንቀን ማለት፣ ጉራጌነትን ማቀንቀን ማለት፣ ወይም በእኛ ሁኔታ ሐረሪነትን ማቀንቀን የነዚህን ብሔረሰቦችና ህዝቦች ቋንቋ፣ ወግ፣ ባህል፣ እሴት፣ አስተሳሰብ፣ አኗኗር ማክበር ማለት ያንተ እንዲከበርልህ እንደምትፈልገው ሁሉ የሌላውን ማክበር ማለት። ይሄንን የሚያደርግ ሰው፣ የራሱ እንዲከበርለት የሚፈልግ ሰው፣ ማንነቱ እንዲታወቅለት የሚፈልግ በምንም ተአምር የሌላውን አይነካም። ምክንያቱም ሲጀመር በእኩልነት ያምናል። ሲጀመር ሰው ሁሉ በምድር ላይ የሚኖረው ሰው ሁሉ እኩል ነው ይላል። እኩል ሆኖ ግን የተለያየ ቋንቋ አለው፣ የተለያየ ወግ አለው፣ የተለያየ አኗኗር አለው። ይሄን አከብራለሁ። በተቃራኒው ያለው ደግሞ አይ የለም፣ እኔ ልጫንብ፣ የኔ ነው የበላይ፣ የኔ ነው የተሻለ፣ ከኔ በላይ ላሳር ይላል። ይሄ ያጠፋል። ከኔ በላይ ላሳር፣ ከኔ በላይ የኔ ነው የበላይ የሚል አለኝና የሚጫነኝ አለ ወይም ደግሞ ተጭኖኝ የነበረ አለ እና ከሱ ጋር አልኖርም የሚልም ይበትናል። ስለዚህ እነዚህ ሁለቱ ጸር ናቸው። በአማራነት ጉዳይ መደራጀትና የአማራን ብቻ ሳይሆን የሌሎች ብሔር ብሔረሰቦችን ማንነት የማረጋገጥ ጉዳይ፣ ዴሞክራሲያዊ ብሔርተኝነት ጉዳይ ዛሬ ሳይሆን የዛሬ 47 ዓመት 50 ዓመት ሊሆነው ነው የተቀነቀነ። እነ ዋለልኝ መኮንን ከዛሬ 47 50 ዓመት 61 ዓመተ ምህረት አካባቢ ያቀነቀኑት ሐሳብ በኢትዮጵያ ውስጥ ኢትዮጵያዊው ማን ነው? ማን ነው ኢትዮጵያዊ? ኢትዮጵያዊ ሁሉም ነው። 85ቱ ብሔር ብሔረሰብ የነሱ ጥያቄ የወቅት ሁሉም 85ቱ ቋንቋዎችና ብሔር ብሔረሰቦች በአንድ ቤት ውስጥ የሚኖሩት ብሔር ብሔረሰብ የጋራ ቤታቸውን በጋራ እየገነቡ ነው፣ እኩል ነን ብለው ያስቡ ነበር። አይደለም ነው እነዋለልኝ ያኔ ያቀነቅና የተናገሩት አይደለም። ባለመሆኑም ምክንያት እኩልነት ይስፈን ነው ያሉት። እኩልነት ይስፈን ብለው ማለታቸው ብቻ ሳይሆን ከዛ በኋላ ቋንቋችን፣ ማንነታችን፣ ባህላችን፣ ወጋችን ተረግጧል፣ እኩል አልታየም፣ በጋራ ቤታችን ውስጥ በጋራ መኖር አልቻልንም ያሉ አካላት ደግሞ ምን አድርገዋል? መሳሪያ ይዘው ጫካ ገብተዋል። የዛሬ 25 ዓመት እኮ በሀገሪቱ ከ17 በላይ የሚሆኑ የታጠቁ ኃይሎች የሚንቀሳቀሱ ዋነኛ አደረጃጀታቸው በማንነታቸውና በብሔራቸው ላይ። ስለዚህ ይሄ ጉዳይ እነዋለልኝ መኮንንን ምናልባትም በተጨቆኑ ተጨቁነናል፣ ተረግጠናል፣ ማንነታችን ተንቋል፣ ባህላችን አላሳደግንም፣ ተገፍተናል፣ በዚህ ቤት ውስጥ marginalized ሆነናል ብለው በሚያስቡ ሰዎች ቦታ ሆነን ስናስበው እነዋለልኝ መኮንን የወቅቱ ወጣቶች ባለራዕዮች ራዕያቸውን ነው ልናደንቅ። በእኔ እምነት እነሱን ተራማጅ የሆነ የወቅቱ ሐሳብ አቀንቅነው አፍልቀው ተራማጅ የሆነ አስተሳሰብ ይዘው ዋነኛ የህብረተሰቡ ማታገያ ማድረጋቸው ያስወድሳቸዋል፣ ያስደንቃቸዋል። ምናልባትም ለዚህ ጉዳይ ብቻ ሲባል መስዋዕት ይሄን አስተሳሰብ በማራመድ ይሄን አስተሳሰብ ሲያራምዱ ግን እነሱ ተበድለናል፣ ተጨቁነናል፣ አልለማንም፣ አላደግን ከሚሉት የህብረተሰብ ክፍሎች አልነ። በግልባጩ ግን የፊውዳሉ ልጆች ነው። የፊውዳሉ በግለሰብ ሲወሰድ እጅግ ተጠቃሚ እንጂ ምንም ጥቅም የጎደለባቸው፣ ነገር ግን ኢትዮጵያ የጋራ ቤት ሁሉም እኩል የማይኖርበት እኩል የማይከበርበት ነች። ስለሆነም እኩልነት ብለው መከራከራቸው መሞገታቸው ትክክልም ነበረ። እነሱ አለፉ እንጂ ራዕያቸው እውን ሆኗል። ሰዎች በቋንቋቸው መዳኘት፣ በቋንቋቸው መማር ጀመሩ። በኢትዮጵያ ውስጥ ከ24 በላይ ቋንቋዎች አሁን በአፍ መፍቻ ቋንቋቸው ይዳኛሉ። ወጋቸውን ያሳድጋል፣ ባህላቸውን ያሳድጋል። ስለዚህ የሌላው ቋንቋ ሌላው በቋንቋ መማሩ በምንም ተአምር አማራነትን አያራ። ኦሮሞ በኦሮሞነት መዳኘቱ፣ በሚችለው ቋንቋ መዳኘቱ፣ ችሎት አደባባይ ላይ በሚችለው ቋንቋ መቀመጡና መቆሙ በአግባቡ ክብርና ሞገስ ያሰጠዋል እንጂ የአማራነትን ወይም ደግሞ ትግራይነትን የሚሸረሽር አይደለም፣ የሚነካ አይደለም። ስለዚህ በወቅቱ ከዛሬ 47 48 ዓመት እስከ 50 ዓመት በሚቆጠረው ጊዜ ያሉት ያነሱ ሐሳብ እነሆ ለብዙ ዓመታት አታኩስ፣ ብዙ ደም አፍስ፣ ብዙ ህይወት አጥፍ ከዛሬ 25 ጥያቄው። ስለዚህ ዴሞክራሲያዊ ብሔርተኝነት ወይ ትምክህተኝነት ወይ ጠባብነት ያለ ብሔርተኝነት የኔ ብሔር የበላይ ነው የሚል የበላይም ነው የሚል ብሔር በድሎኛል፣ ጨቁኖኛል፣ የራሴን ባንዲራ አውለበልባለሁ የሚል የስስት የጥበት አስተሳሰብ ሁለቱ ከዲሞክራሲያዊ ብሔር ውጪ ያሉ ስለሆኑ በለበስነው ማሊያ ልክ ነው ማለት ነው። እነዚህ እኔ የማየው አንድ አማራ ሁሉንም ቋንቋዎችና ብሔሮች የሚያከብር የሱ ይከበርል። ይህንን ለማድረግ ግን ምን መሆን አለበት ማለት ነው? ዴሞክራሲ፣ ሁሉም ሰው እኩል ነው ማለት፣ ሁሉም ቋንቋ እኩል ነው ማለት፣ የራሴንም ማሳወቅ አለብኝ። ማንም ሊጨቁንብኝ፣ ሊረግጥብኝ፣ ሊያንቋሽሽብኝ አይገባም። እኔም የሌላ ላንቋሽሽ፣ ልረግጥ፣ ልጨቁን አይገባም የሚል አስተሳሰብ ካለ ኢትዮጵያዊነት በአንድ የአበባ እቃ ውስጥ የተቀመጠ ልዩ ልዩ ከለሮች ያሉ አበባ ህብር ውበት ነው። ውበት የሚሆነው ግን አንዱ ያንዱን አክብሮ አንተ ትብስ እኔ ብሎ ተስማምቶ ሲኖር፣ የኔ ይበልጣል ያንተ ቆሻሻ ነው ካለ፣ ያንተ አያስፈልግም የሚል ካለ ስምምነት አያመጣም። ስለዚህ አንድ ጥሩ አማራ ከሆነ ሌሎችን ብሔር ብሔረሰቦች እኩል የሚያይ ነው። አንድ ጥሩ ኦሮሞ ከሆነ ሌሎችን ብሔር ብሔረሰቦች እኩል የሚያይ ነው። ስለዚህ ጥሩ ኢትዮጵያዊ ነው ማለት ጥሩ አማራ ነው፣ ጥሩ ኢትዮጵያ ዴሞክራቲክ ኦሮሞ ነው፣ ዴሞክራቲክ አማራ፣ ዴሞክራቲክ። ጠባብ ከሆነ ግን አፍራሽ ነው። ትምክተኛ ከሆነ ግን አፍራሽ። ስለዚህ በዚህ መልክ ነው ማየት ያለብን የሚመስለኝ እኔ።
በሌሎች ክልሎች ተወልደው ያደጉና የሚኖሩ አማራዎችን በሚመለከት የሚነሱ ስጋቶች አሉ። ከነዚህ ውስጥ አንደኛው በተለይ ስጋቱ የሚመነጨው ከመሬት የመፈናቀልን አልፎ አልፎም ደግሞ ከማንነታቸው የተነሳ ስራ አላገኘንም የሚሉም አሉ። የአማራ ክልል በሌሎች ክልሎች ተወልደው ያደጉና የሚኖሩ አማራዎች ጋር ያለው ግንኙነት ምን አይነት ነው? እንዲሁም ደግሞ ክልሉ የሚነሱትን ስጋቶች የሚነሱትን ወይንም በደል ደርሶብናል የሚሉ በሌሎች ክልሎች ውስጥ የሚኖሩ አማራዎችን በሚመለከት ምን አይነት ትኩረትስ እየሰጠ ነው?
እንግዲህ በመጀመሪያ ደረጃ በመላ ሀገሪቱ ቅድም ባነሳነው ምክንያት ከአማራ ክልል የተወለዱ ምንጫቸው አማራ ክልል የሆነ አማራዎች በልዩ ልዩ የሀገሪቱ ክፍሎች በተለይም በደቡብና በኦሮሚያ በርካታ የአማራ ክልል ተወላጆች ይኖራል። ቁጥራቸው ከ7 ሚሊዮን የማያንስ የአማራ ክልል ተወላጆች በቅድም በጠቀስኩት አካባቢዎች ይኖራሉ። እነዚህ ወገኖች በአንዳንዶቹም ለአጭር ጊዜ ለአንድ አንዳንዶቹም ለሁለት ለሶስት ትውልድ በነዛ ክልሎች ይኖራል። እነዚህ በሚኖሩበት ጊዜ እንደ አንተ እንዳልከው ግጭቶች፣ ችግሮች ይከሰቱ ነበር፣ ይከሰታሉ። እነዚህ ግጭቶች ቀደም ሲልም ይከሰቱ ነበር፣ ተከስተዋል። አሁንም አልፎ አልፎ ይከሰታሉ፣ ወደፊትም መከሰታቸው አይቀርም። እነዚህ ግጭቶች ሲከሰቱ መልካቸው የብሔር ነው፣ መልካቸው የቋንቋ ነው፣ መልካቸው የኢኮኖሚ፣ ምንጫቸው አንዳንዶቹ የግጦሽ ነው፣ አንዳንዶቹ የልዩ ልዩ መሰረተ ልማትና የመልካም አስተዳደር ጥያቄ ችግሮች ነው። እነዚህን ችግሮች በሙሉ የብሔርም የምንም የቋንቋም የምንም መልክ ይኖራቸው የሚፈታቸው በእኔ እምነት ልማትን ማፋጠን ብልጽግና ነው፣ ማደግ ነው፣ ፈጥኖ መሰልጠን ነው፣ ትውልዱ ላይ መስራት ነው። ይሄ ሁሉ ሲሆን መቻቻል እንዲነግስ፣ አንድነት፣ መከባበር እንዲነግስ መስራት ነው። እነዚህ የተሰሩ ክልሎቹ፣ አካባቢዎቹን፣ ወረዳዎቹን፣ ቀበሌዎቹን በመሰረተ ልማትና በኢኮኖሚ እድገት ሲተሳሰሩ ልማት እያፋቀረው ልማት እያገናኘው እያስተሳሰረው ሲሄድ ህብረተሰቡ በልማቱም በእውቀቱም ምጣኔውም ከፍ ሲል እነዚህ እየከሰሙ መሄዳቸው አይቀርም። እንትኑም የሚያሳየን ልምዱም የሚያሳየን ይሄ ነው። ይሄ ሆኖ ግን በተለያዩ ጊዜያት ከአማራ ብሔር አኳያ ሲወሰድ በተለያዩ ጊዜያት ግጭቶች በቤኒሻንጉል፣ በደቡብ ተከስቷል፣ በኦሮሚያ ተከስቷል። ግጭቶቹ ከተከሰቱ በኋላ ንብረቶች ወድመዋል፣ ህይወት ጠፍተዋል። ከሁሉም ወገን መቃቃር የተፈጠረባቸው ምንጫቸው በየአካባቢው በኦሮሞ ክልል በኦሮሚያ ክልል ከሆነ የኦሮሞ ህዝብና የአማራ ህዝብ ግጭቱ፣ በደቡብ ከሆነ ለምሳሌ ጉራ ፈርዳ ወስደን ግጭት የተፈጠረበት አማሮች የተፈናቀሉ አካባቢ ነው። በዛ አካባቢ በሚኖረው በቤንች ማጂ ህዝብ በአማራ ህዝቦች በየቦታው ግጭቶቹ ቦታዎች ግጭቶቹን የሚያነሳሱ በሁለቱም ወገን ሁለቱን ወገን መጠቀሚያ አድርገው የሚሄዱ ከግጭቶቹ ከደም መፍሰስ ከሰው ህይወት ትርፍም ለማትረፍ የሚደረጉ እንቅስቃሴ አንድ። ሁለተኛ ቅድም እንዳልኩት የልማቱ አለመፍጠን፣ የመልካም አስተዳደር ስራችን ፈጥኖ አለመሄድ፣ ጥያቄውን በፍጥነት እናም አላግባብ ለመክበር የሚደረጉ እነዚህ ችግሮች ሲመጡ የተፈጠረባቸው አካባቢዎች አንዱም ቦታ ላይ እዛ የነበረው የቀደመው ነዋሪው ህዝብ አንዱም ቦታ ላይ አማራ ይውጣልን አማራ አንዱም ቦታ ላይ ይልቁንም የአማራ ህብረተሰብ የአማራ ክልል አብረውን የኖርን የተዋለድን ልጆቻችን ያጋባን ስለሆነ ታሪካችን ብሎ ወደዚህ ወደ አማራ ክልል ተፈናቅሎ የመጡ ወገኖች ለመመለስ ኮሚቴ አደራጅቶ ነው የሚልክ ነው ህብረተሰቡ ታሪኩ በተለያዩ ጊዜያት እነዚህ ታሪኮች ናቸው። ስለዚህ እነዚህ ችግሮች የሚፈታቸው የህዝቡ ጥያቄ አይደለም፣ የህዝቡን ችግር አይደለም። ህዝብ ከግጭት የትኛው ህዝብ ከግጭት አያተርፍም፣ የትኛውም ህዝብ ከብጥብጥ አያተርፍም። ህዝብም ይሄንን እናም እነዚህ ችግሮች ሲከሰቱ የክልሉ መንግስት ትስስሩ ምን ይመስላል የሚለው ጥያቄ ነው መሰረታዊ ዋናው ጉዳይ። በእኛ ክልል ለምሳሌ በኦሮሞ በራሱ ብሔረሰብ አስተዳደር በብሔረሰብ ቋንቋ ይማራል። የአዊ ብሔረሰብ በብሔረሰብ አስተዳደር ተመስርቶ አስተዳደሩን ምክር ቤት መስርቶ ይኖራል። የዋግምራ ብሔረሰብ አስተዳደር እንደዚሁ፣ የአርጎባ ብሔረሰብ በልዩ ሁኔታ ተደራጅ። አሁንም በቅርቡ የቅማንት ማንነት እንደዚሁ በማንነቱ እውቅና አግኝቶ የሚኖሩበት ክልል ነው። ልክ እንደዚህ ሁሉ የሌሎቹ ክልሎች መንግስት በየአካባቢው የሚኖር ህዝብ ኦሮሚያም ስንሄድ አማራውም፣ ጉራጌውም፣ ሶማሌውም፣ ሌላውም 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 የሚኖረው ለኦሮሞ ኦሮሚያ ክልል ለሚኖረው ህዝብ አማራ ነው፣ ኦሮሞ፣ ሀዲያ ነው፣ ጉራጌ ነው ሳይል እንደ አባት ጥላ ከለላ ሆኖ የሚመራው መንግስት እና ያንን መንግስት የሚመራ ፓርቲ ሁሉንም ህዝቦች እኩል የሚያስተዳድር፣ ልማታቸውን የሚያፋ በሁሉም አካባቢ ይሄ ነው። ይሄ በሆነበት ሁኔታ ሁሉም ህዝብ እኩል ይታያል፣ እኩል ይዳኛል። ይሄ በጎደለበት አካባቢ ችግሮች፣ ግጭቶች ሲስተዋሉ ይታያል። ስለዚህ በአማራ ክልል የሚኖሩ በኦሮሞ ብሔረሰብ አስተዳደር ዞን ተከልለው መብታቸው ተከብሮ የሚኖሩ ኦሮሞዎች ቢበደሉ ተጠያቂው የአማራ ክልል፣ ችግር ቢገጥማቸው ችግራቸውን መፍታት ያለበት የአማራ ክልል። ልክ እንደዚህ ሁሉ በትግራይ ክልል የሚኖሩ ጉራጌዎች ቢኖሩ የመጀመሪያ ከለላ የሚያደርግላቸው የትግራይ መንግስት ነው። ምክንያቱም የእሱ ህዝቦች ነው ያ ክልል የሚያስተዳድራቸው። እየሆነ ያለውም የአካባቢው መንግስታት፣ የክልል መንግስታት እነዚህን ህዝቦች የማስተዳደር ኃላፊነት ተሸክመው ይሄ ችግር ሲከሰት ደግሞ ከአማራው አኳያ የአማራ ይሄ በ principle ደረጃ ይሄ ሆኖ የአማራ ክልል ተወላጆች ቢፈናቀሉና ግጭት ቢፈጠር የተመልሰው የሚመጡት ወደ አማራ ክልል ነው። ይሄ በተጨባጭ ይሄ ነው የሚሆነው። ይሄ ምክንያቱም በታሪካዊ አጋጣሚ ሄዱ እንጂ ትስስራቸው ወገኖቻቸው በየአካባቢው እዚህ አሉ። ስለዚህ በሚሆንበት ጊዜ የአማራ ክልልና ብአዴን ከየአካባቢው መንግስታት ጋራ እና ያንን አካባቢ ከሚመሩ ድርጅቶች ጋር እንደ ኢህአዴግም አንድ ግንባር ስላላቸው ቁጭ ብለው ይመክራሉ፣ ችግሩን ይፈታሉ። ችግሩን ፈተው ጥፋተኞች ወደ ህግ ፊት ያቀርባሉ። A case in point በዚህ በእኛ ክልል ሁኔታ ለምሳሌ በተደጋጋሚ የሚነሳውና የሚታወቀውን የጉራ ፈርዳን እና የቤኒሻንጉል አንስቼ ማስረዳት እችላለሁ። በጉራ ፈርዳ ችግሩ ሲከሰት በቀጥታ አብዛኛዎቹ የክልላችን ተወላጆች ከሰሜን ሸዋ የሄዱ ነበሩና የሰሜን ሸዋ የአማራ ክልል የሰሜን ሸዋ ዞን አመራሮችና የክልል አመራሮች በቀጥታ ከደቡብ ብሔር ብሔረሰቦችና ህዝቦች አመራሮች እና ከቤንች ማጂ ዞን አመራሮች ጋር እዛ ቤንች ማጂ ዞን ጉራ ፈርዳ ሄደው ብለው ችግሩን ፈተው ተመካክረው ተጠያቂ የሚሆኑ አካላት ተጠያቂ እንዲሆኑ አድርገው ሰላም እንዲወርድ አድርገው ነው የመጡት። ከዚሁ ከሰሜን ሸዋ ከደብረ ብርሃን ከአማራ ክልል ሰዎች ሄደው ይሄ ምንድነው መቻቻል እንዲነግስ የደቡብ አመራር ስለሚፈልግ የአማራ ክልል ቋንቋውም ሃይማኖቱም ሳይለየው እዛ የሚኖረው ህዝብ የደቡብ ህዝብ ስለሆነ የደቡብ መንግስት ስለሚያስተዳድረው ይሄንን ሰላም ለማምጣት ከሚሰራ ማንኛውም ጋር በቤኒሻንጉልም ተመሳሳይ በቤኒሻንጉል ጉሙዝ ችግር በተከሰተ ጊዜ በነገራችን ላይ በእነዚህ ክልሎች የብአዴን ጽህፈት ቤቶች አሉ፣ የብአዴን ማስተባበሪያ ጽህፈት ቤቶች። ስለዚህ የብአዴን ማስተባበሪያ ጽህፈት ቤት አሶሳ ላይ ያለው በዛ ክልል ያሉ በቤኒሻንጉል ጉሙዝ ክልል ያሉ አማራዎች ከአካባቢው ህብረተሰብ ጋር ተቻችለውና ተከባብረው የሚኖሩበትን የዛን ክልል ልማት የሚያፋጥኑበት እነሱም በዛው ልማት ተጠቃሚ የሚሆኑበትን ለማመቻቸት በጋራ የሚሰራበት በስምምነት የተመሰረተ ይሄ ሆኖ ሲያበቃ የክልላችን አመራሮች ያ ችግር በተፈጠረ ጊዜ ለረጅም ጊዜ እዛ ተመድበው ከቤኒሻንጉል ጉሙዝ አመራሮች ጋር ቁጭ ብለው ሰላም የማስፈን ስራ ሰሩ። ስለዚህ ምን ማለት ነው? ዋናው ጉዳይ አጀንዳው የነዛ ክልሎች ህዝቦች ምንም ይሁኑ ምን የክልሉ መንግስታት የሚመሩትና ችግሩን የሚፈቱት መሆኑ እንደተጠበቀ ሆኖ የአማራ ክልል ከነዛ መንግስታት ጋር በመተባበር አብሮ ችግር እየፈታ የቆየና ችግር እንዳይፈጠርም ደግሞ በአስተምህሮም በጋራ እየተሰራ ነው ማለት ነው። እና ስራ ከመያዝ አኳያ ዋናው በመሰረታዊነት የሚደረገው ነገር ምንድነው? በአንድ ክልል የተወለደ ሰው የመጀመሪያው መስፈርት ክልሎች በፌዴራል system ውስጥ የሚተዳደሩት የሚሰሩት በራሳቸው ቋንቋ። ለምሳሌ ኦሮሚያን ወስደን የኦሮሚያ ክልል የስራ ቋንቋ ኦሮምኛ፣ ዜጎች የሚማሩት በኦሮምኛ በአፋን ኦሮሞ ነው፣ የሚዳኙት በአፋን ኦሮሞ። አንድ ሰው መምህርነት ለመቀጠር ከፈለገ ልጆቹ የሚማሩት በዛ ክልል የሚማሩት ህፃናት በኦሮምኛ ከሆነ ያ መምህር ኦሮምኛ መቻል የግድ። ዳኛ ከሆነ ያ ዳኛ ችሎት የሚቀመጠው በኦሮምኛ ቋንቋ የሚናገር በአፋን ኦሮሞ የሚናገር ባለ ጉዳይ ነው የሚያስተናግደው። ከሳሽ ተከሳሽ ቋንቋቸው ይሄ ነውና ችሎቱ የሚቀመጠው በዚህ ነውና ይሄንን ቋንቋ ማወቅ የግድ ነው። ይሄ ከሆነ ይሄ ሰው ቋንቋውን ከቻለ ብሔሩ ምንም ይሁን እዛ ክልል ላይ የመቀጠር ነገር ግን በአካባቢው ቋንቋ መሰረት ስላደረገ እዛ ላይ ለመስራት ያንን ችሎታ መኖርበት ማለት ነው። ይሄ ሆኖ ግን ደግሞ በየአካባቢው ይሄንን ስራ የሚሰራው ፈጣሪ አይደለም ሰው ነውና አመራር ነውና ስህተት ይሰራል፣ ጥፋት ይሰራል። በእቺን መሰረት አድርጎ ለመጉዳት የሚሞክር ይኖራል። ይሄ አጠቃላይ የስርዓት መግለጫ አይደለም። ስለሆነም ግለሰቡ ቋንቋ እየቻለ፣ ግለሰቡ የአካባቢውን ባህል ወግ እያወቀ እየተረዳ እያከበረ፣ እንዲያውም እዛው ተወልዶ አድጎ የተወለደና ያደገበትን አካባቢ ቋንቋ እየቻለ በማንኛውም ቦታ እንዳይሰማራ የሚያደርገው አሰራር የማይፈቅድለትን ነገር ስልጣኑን ተጠቅሞ የሚፈጽም ይኖራል። እነዚህ በሙሉ ዝግ አይደሉም፣ ይከሰታሉ። እኔ የማውቃቸው ጉዳይ እነዚህ በጊዜ ሂደት ግን እየተፈቱ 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 የሚሄዱ ነው። እየተፈቱ እነዚህን ችግሮች እድሜያቸው የምናሳጥረው መቼ ነው? እነዚህን ችግሮች እድሜያቸው የምናሳጥረው አንደኛ ሁሉም ሆዱን ሰፋ አድርጎ የጋራ ቤት የጋራ ሀገር ነው የምንገነባው፣ መቻቻል አለብን የሚለውን ዴሞክራሲያዊ ግንኙነት እና አንድ የጋራ ሀገር እንገነባለን የሚል አስተሳሰብ፣ አንድ የፖለቲካና ኢኮኖሚ ማህበረሰብ እንገነባለን የሚል አስተሳሰብ በመላ ህብረተሰቡ በትውልዱ ስናሰርጽ ነው። ይሄ አስተሳሰብ ብቻ ሳይሆን ደግሞ ልማት፣ እድገት፣ ብልጽግና እውን ሲሆን ነው። እነዚህ ከሆኑ ልማትና እድገት አስተሳሰብን መቅረጽ ስለሚችሉ የማይፈቱት ነገር የለም።
አቶ ንጉሱ ያመሰግናለሁ።
እኔም አመሰግናለሁ።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይ እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውረስ።